Black market ተመልሶ ቀነሰ። ዶላር ቀንሷል በ black market። ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ሰላም ብያለሁ። ለማታውቁኝ ሜሉ እባላለሁ። አዲስ ለሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ ትላንትና ኢትዮጵያ ንግድ ባንክ ባወጣው ማስታወቂያ መሰረት የተለያዩ የግል ባንኮች ዶላር እንዲገዙ CV ያቸውን እንዲያስገቡ ባስታወቀው መሰረት ዛሬ ላይ እንግዲህ ከጠዋት ጀምሮ እስከ 9 ድረስ ጨረታውን ተወዳድረው ዶላራቸው መግዛት እንደሚችሉ፣ ምን ያህል ዶላር እንደሚገዙ ንግድ ባንክ እንዲያሳውቁ በተደረገው መሰረት ዛሬ 9 ሰዓት ጨረታው አልቋል ማለት ነው። ያ የሆነው እንግዲህ black market ላይ ትልቅ የሆነ ጫና ለመፍጠርም ይመስላል። እንግዲህ ማንም ሰው በገበያው ዋጋ እንዲተመን፣ የዋጋ መጨመር መቀነስ መንግስት አይቆጣጠርም። ካሁን በኋላ በንግዱ ተመን እንዲወሰን በተደረገው መሰረት እንግዲህ ቀደም ባለው previous እንትን ላይ ሳምንት ላይ የነበረው ነገር አሁን ላይ እንግዲህ ተፈጻሚ። ዛሬ black market የየሀገሩ በአረብ ሀገር፣ በአሜሪካ፣ በካናዳ፣ በተለያዩ ሀገራት black market ኦች እንዴት ውለዋል? እነሱን እስቲ ዛሬ ላይ ምን ያህል ሲመነዘር እንደዋለ ላሳውቃችሁ። 1 ዶላር በ black market 120.13 ሳንቲም፣ ዩሮ 131 ብር ከ23 ሳንቲም፣ ስዊስ ፍራንክ 139 ብር ከ21፣ ካናዳ ዶላር 87 ብር ከ42፣ የአውስትራሊያን ዶላር 78 ብር ከ71 ሳንቲም፣ የየመን 16 ብር ከ74 ሳንቲም፣ ፓውንድ 152 ብር ከ73 ሳንቲም፣ የክሮን 11 ብር ከ48 ሳንቲም፣ ኩዌት ዲናር መልሶ ወርዷል። በእንግዲህ ሰሞኑን ሲመራ የነበረው በ480 ሳንቲም ነበረ። አሁን ላይ ግን ወርዶ 392 ብር ከ66 ሳንቲም ሆኗል። ዲናር፣ ድርሃም የዱባይ ማለት ነው፣ ይቅርታ፣ 32 ብር ከ71 ሳንቲም ዛሬ ሲመነዘሩ ውሏል። የተለያዩ የአረብ ሀገራት ምንዛሬዎች ዛሬ ላይ ቀንሰዋል። የኳታር ሪያል 32 ብር ከ96 ሳንቲም፣ የኦማን ገንዘብ 312 ብር ከ11 ሳንቲም፣ የጆርዳን ዲናር 169 ብር ከ46 ሳንቲም፣ ባህሬን ዲናር 318 ብር ከ69 ሳንቲም፣ የ Turkish ሩፒ 3 ብር ከ59 ሳንቲም፣ የ Egypt ፓውንድ 2 ብር ከ40፣ የየመን ሪያል 0.48 እንግዲህ ሲመነዘር ውሏል። የፓኪስታን ሩፒ 43 ሲመነዘር ውሏል። እንግዲህ የየሀገሩ black market ላይ በአሁን ሰዓት ላይ ያለው የምንዛሬ ዋጋ ይሄንን ይመስላል ማለት ነው። እንግዲህ ውዶችዬ፣ black market ላይ በአሁን ሰዓት ምንም አይነት ገንዘብ የለም እየተባለ ስለሆነ መልሶ black market ላይ እንደነገርኳችሁ የሳውዲ አረቢያ 333ቷ ሪያል ወይም ደግሞ አሁን ላይ ሲመነዘር እየተመነዘረ ያለው 33 ከ50 ነው ዛሬ ላይ የዋለው የ black market ሽያጭ ማለት ነው። 33 ብር ከ50 በኢትዮጵያ 1000 ሪያል ነው። እኔ ያለሁት ያው ዱባይ አይደለሁኝም፣ ሳውዲ አረቢያ ስለሆንኩኝ ሳውዲ አረቢያ እንደዛ እየተመነዘረ ስለሆነ ገንዘብ እስከሚገኝ ድረስ ያላችሁን ገንዘብ ይዛችሁ ቆዩ ማለት ነው። እንግዲህ በአንድ ቀን ውስጥ ከ27 ወርዶ 33 ብር ከ50 ማለት በመካከል ያለውን difference ማየት ትችላላችሁ። የ6 ብር ልዩነት ነው ተመልሶ ወደኋላ የወደቀው ማለት ነው። ያ የሆነበት ምክንያት እንግዲህ ትላንትና ንግድ ባንክ ባወጣው ማስታወቂያ የጨረታዎች ማለት ነው። ያ ጨረታ ደግሞ የግል ባንኮች ከንግድ ባንክ ላይ ዶላር የሚገዙበትን CV ዛሬ ሲያስገቡ ነው የዋሉት፣ ከጠዋት 2 ሰዓት ጀምሮ እስከ 9 ሰዓት ማለት ነው። ያ ነው እንግዲህ ዶላር እንዲወድቅ ያደረገው በ black market ላይ። ተመልሶ መውጣቱ አይቀርም። ለማንኛውም አየት አየት አድርጋችሁ black market ኡ ከወረደ ምንም አይነት difference ከሌለው በባንክ ቀጥታ መላክ ትችላላችሁ ማለት ነው። ያንን ነው እንደ አማራጭ መውሰድ ይቻላል። ሰዎች ካላችሁ ወይም ደግሞ ህጋዊ ከሆናችሁ በቀጥታ direct ባንክ ላይ ወደ account ኣችሁ transfer ማድረግ ትችላላችሁ። ሌላ ደግሞ አንድ ነገር ማለት የምፈልገው ምንድን ነው፣ ህጋዊ የሆናችሁ ልጆች ገንዘባችሁን ምንጊዜም ዶላር ይጨምራል እንጂ አይቀንስም። ዶላራችሁን በ Western Union exchange አድርጋችሁ ሪያልም ሊሆን ይችላል፣ ድራህምም ዲናርም የምትኖሩበትን ሀገር ገንዘብ በ Western Union exchange አድርጋችሁ ዶላራችሁን ይዛችሁ መቀመጥ ትችላላችሁ ማለት ነው። ዶላር ምንጊዜም ይጨምራል፣ የሚቀንስበት ምክንያት የለም። ሲቀንስላችሁ በዚህ አጋጣሚ ዶላር እንደዚህ ባለበት ገዝታችሁ አስቀምጡ። ምክንያቱም ኢትዮጵያ ላይ በአሁን ሰዓት exchange rate ኡ የባንክ ከጥቁር ገበያ ባልተናነሰ ወደ ላይ ተተኩሷል ማለት ነው። ያ የሆነበት ምክንያት እንግዲህ IMF ኦች ገንዘብ ፈንድ ባደረጉበት world ኦች ያንን ምክንያት በማድረግ የነፃ የሆነ ገበያውን እንድትቀላቀልም ጭምር ነው ማለት ነው። ይሄ እንግዲህ ይህንን ለአንድ 6 ወር 7 ወር የኑሮም የምኑም መዋዠቁም ያለውን የዶላር እንትንም ክምችትም በደንብ ህብረተሰቡ ላይ እስከሚገባ ሰውም እስከሚላመደው ድረስ ይሄንን ነገር ያው ያለመረጋጋት የኑሮ ውድነቱ መተኮሱ ምንም ንጉ እንደዛ ነገር ስለሚሆን ለዛውም ገንዘባችሁን ይዛችሁ ተቀምጡ። ወደ ሀገር በአሁን ሰዓት የሆነ ነገር ማድረግ የምትፈልጉ ሰዎች እረፍት እየተጠቀማችሁ ገብታችሁ ራሳችሁ ብታደርጉ መርጣለሁ። ምክንያቱም ሰው ሰው ነው። ሰው ሀሳቡን ይቀይራል። ሰው በተቀመጠበት አይገኝም። ቃል ተሰባሪ ነው፣ ሰው ተሰባሪ ነው እና በተለይ ከራሳችሁ ውጭ the next person የሚባለውን እምነት የሚባል የምትጥሉበት ነገር የለም። በአሁን ሰዓት አንዳችሁ ኪስ ለአንደኛው ኪስ ለአንደኛው ኪስ ቀኛችሁን ለግራችሁን የማታምኑበት ጊዜ ስለሆነ ገንዘባችሁን ከራሳችሁ ጋር አቆዩ። ትልቅ መፍትሄ ብዬ የማስበው ነገር ለሰው ገንዘብ ሰጥታችሁ ስጡኝ ከማለት ወርቃችሁን ግዝት አድርጋችሁ ልብስ አድርጋችሁ ሲቸግራችሁ ደግሞ ትሸጡትና ገንዘብ ነው የሚያመጣው፣ ትርፍ ያመጣል እንጂ ኪሳራ የሚያመጣበት ነገር ፈጽሞ የለም ማለት ነው። አንዳንዴ ደግሞ አንዳንድ ሰዎች አሉን የእውነት ኪሳችንን የእውነት ቦርሳችንን የሚያዩብን እስከሚመስልን ድረስ አንዲት ብር እንኳን ቦርሳችን ላይ ሳይቀር ይሄ ነው ያለኝ ውሰዱ ብለን ራሱ ምንሰጥ ሰዎች አለን። እኛ ችግር ላይ ወድቀን ዞር ብለው ላያዩን። ስለዛ የሚጠቅማችሁን ነገር ያዙ። ብቱቱ አትሰብስቡ። ብቱቱ የገዛችሁን የለበሳችሁትን በስንት ዋጋ በብዙ ዋጋ ትልልቅ brand ሄዳችሁ ገዝታችሁት መልሼ ልሽጠው ብትሉም የእናንተን ሰልባጅ በውድ የሚገዛ የለም። ነገር ግን ወርቅ ጭቃ ውስጥ ቢወድቅ ወርቅ ነው። ምንም ምንነቱን የሚያሳጣው ነገር የለም። ውበቱን ዋጋውን የሚጥለው ነገር የለም። ነገር ግን በዚህ አይነት ደረጃ የሆነ በ material፣ በቁሳቁስ፣ በአልባሳት ገንዘባችሁን አታውጡ። አትልበሱ አይደለም ልበሱ፣ ግን በመጠኑ የማትጠቀሙበትን። አንዳንዴ ቁም ሳጥናችሁ ውስጥ ልብስ ሙልት ብሎ ሻንጣችን ሙልት ብሎ ልንወጣ ስንል የምንለብሰው ግራ የሚገባን ሰዎች አሉ። ከዛ ውስጥ መካከል እኔ ነኝ። አሁን የሆነ ቦታ መሄድ ስፈልግ በቃ ልብስ የለኝም፣ በስመ አብ ምንድን ነው ነው የምለው። ግን እኮ ልብሱ ይገዛል አይለበስም፣ ከነ ወረቀቶቹ ያሉ አሉ። እና አንዳንዴ ይገርመኛል። ራሴ ቁጭ ብዬ ልብሴን ሳስተካከል ይሄ ሁላ ልብስ እያለኝ ነው እንዴ ስወጣ የሚቸግረኝ እላለሁ። ምክንያቱም ብዙም ቦታ ተንቀሳቃሽ አይደለሁም። ያው እረፍት ሲኖረኝ አዲስ ነገር ምን አለ ብዬ አያለሁ። ያው ከሰው ተገናኝታችሁ ነገር ከምታመጡ ከሰው ተገናኝታችሁ ከሰው ነገር ነው ምንም የምታተርፉት ነገር የለም። ነገር ግን አዳዲስ ቦታ ስትሄዱ አዳዲስ ነገር ስታዩ አዲስ ነገር ጭንቅላታችሁ ውስጥ ታስገባላችሁ። አዳዲስ ቴክኖሎጂ ታያላችሁ። ምን ተፈጠረ እዚህ ሀገር ምን አለ የሚለውን ነገር ማየት እና ውዶችዬ ስላዳመጣችሁኝ በጣም አመሰግናለሁ። ሁሌም subscribe፣ like እያደረጋችሁ ቤተሰብ ለምትሆኑኝ ሁሉ የከበረ ነው ምስጋናዬ። እንግዲህ ወደፊት ደግሞ በስፋት እንሰራበታለን ብዬ ተስፋ አደርጋለሁ። So ለዛሬ የነበረኝ ይህንን ይመስል ነበር። Bye bye።